الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد. لقد خلقنا الإنسان في كبد. أيحسب أن لن يقدر عليه أحد؟ يقول أهلكت مالا لبدا. أيحسب أن لم يره أحد؟ ألم نجعل له عينين ولسانا وشفتين وهديناه النجدين.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، لا أقسم بهذا البلد. ይቺ ሱራ ሱረቱል በለድ ትባላለች። ሱረቱል በለድ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 20 አንቀጾች ናቸው። ስሟ ሱረቱል በለድ ትባላለች። ሱሚየት ቢዛሊክ በዚህ የተጠራችበት ምክንያት ሊአነ በለደ ላህ ልሐራም የተከበረው የአላህ ቤት አላህ ስብሓነሁ ወተዓላ ምሎበት እዚህ ሱራ ውስጥ ስለጠቀሰው አላህ ስለጠቀሰው ቢሃዘል በለድ ብሎ በዛ ሰበብ ነው ስሙ የተሰጠው ተብሏል። ላ ኡቅሲሙ ቢሃዘል በለድ በዚህ አገር እምላለሁ። ወአንተ ሒሉን ቢሃዘል በለድ አንተ በዚህ ሀገር ሰፍረህ እያለ፣ ወዋሊድን ወላጅ በሆነና ወማ ወለደህ በወለደው ሁሉም እምላለሁ። ለቀድ ኸለቅና ልኢንሳን የሰውን ልጅ በእርግጥ ፈጥረነዋል፣ ፊ ከበድን ልፋት ላይ ልፋት ድካም ላይ ድካም አድርገን። አያሕሰቡ ያስባል እንዴ አለን የቅዲረ ዐለይህ አሐድ እሱን ማንም አንድም አካል እንደማያሸንፈው እንደማይችለው አድርጎ ይገምታል እንዴ? የቁሉ ይላል አህለክቱ ማለን ሉበዳ ብዙ የሆነን ገንዘብ አወጣሁ ብሎ በጉራ መልኩ ያነሳል። አያሕሰቡ ይመስለዋል እንዴ አለም የረሁ አሐድ አንድም ያላየው ይመስለዋል? አይምሰለው። አለም ነጅዐል ለሁ ዐይነይን ሁለት አይኖችን ለእሱ አላደረግንለትምን? ወሊሳነን ምላስንና ወሸፈተይኒ ሁለት ከንፈሮችን አላደረግንለትም? አድርገንለታል። ወሀደይናሁ ነጅደይን ሁለት ጎራዎችንም መርተነዋል አለ አላህ። ቅድም እንዳልኳችሁ ይቺ ሱራ ሱረቱል በለድ ነው የምትባለው። የአላህ ስብሓነሁ ወተዓላ የእሱ ቤት የሆነው በይቱላህ አልሐራም የምትገኝባት መካ የምትባል ከተማ አለች። በቁርአን ስያሜ ኡሙል ቁራ ተብላ ትጠራለች። በኡሙል ቁራ ነው አላህ ስብሓነሁ ወተዓላ እየማለ ያለው። ላ ኡቅሲሙ የሚለው ላ ማለት ናፊያ ናት አሉ። ምን ማለት ነው? ላ ኡቅሲሙ አልምልም፣ ቢሃዘል በለድ በዚህ ሀገር አልምልም። መማል መቼ ያስፈልጋልና እኔ ውሸት እናገራለሁ እንዴ? ያልኩት የማይሆን ይሆናል እንዴ? በዚህም አገር በሌላም አገር አልምልም፣ መማል አያስፈልግምና ማለቱ ነው አሉ። ሌሎቹ ላ ጭማርቴ ናት፣ ዝም ብሎ የተጨመረ ነገር ነው። አረቦች አነጋገር ውስጥ ብዙ ጊዜ ይገኛል አሉ። እንዲህ አይነት ነገር አረቦች አነጋገር ውስጥ ይገኛል። ግን ማዕናው أقسم بهذا البلد በዚህ ሀገር እምላለሁ ማለት ነው። ይሄ አገር ሊማልበት የሚገባ ነው። በጣም የተከበረ አገር ነው። የነቢዩላህ ኢብራሂም አገር ነው። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አገር ነው። የእስማዒል አገር ነው። ሐረሙ ያለበት አገር ነው። لا أقسم لا زائدة ናትና أقسم እምላለሁ፣ بهذا البلد በዚህ አገር እምላለሁ፣ وأنت حل بهذا البلد አንተ የተከበርከው የአላህ ነቢይ እዚህ ሀገር ባለህበት ሁኔታ በተለይ አገሪቱ ከበድ ከበር ስለምትል እምልባታለሁ አንተ ስላለህባት አንተም ትልቅ ሰው ስለሆንክ እምላለሁ ለማለት ተፈልጎ ነው አሉ። ሌሎች ዑለማዎች እንደዛ አይደለም ተፍሲሩ አሉ። እናሳ وأنت حل بهذا البلد በዚህ ሀገር እምላለሁኝ፣ وأنت حل አንተ حل عرضك في هذا البلد በዚህ አገር ላይ ለሰካራምና አደበኛ ላልሆነ ሰው ያንተ ክብር እንደ ሐላል በተቆጠረበት እጅግ ግፍ በተሰራበት ሁኔታ ሁነህ በዚህ ሀገር ላይ ጉድ በሉ ትልቅ ሰው የማይከበርበት አንተንም ያህል ትልቅ ሰው ልክ የላቸው ያንተን ክብር እንደ ተራ ሰው ክብር ያንተን ትልቅነት እንደ ሌላ ቆጥረው አደብ የሚያጡባት አገር አንተ ባለህበት ያንተ ክብር እንደ ተራ በታየበት ሁኔታ በዚህ እምላለሁ ጉድ ነውና አገሩ የተላከለትን መልእክተኛ የተሰጠውን ክብር የካዕባን ተጨባጭ ያገናዘብ አይደለም። የአገሩ ተጨባጭ እሳቸው እያሉ በሬውን ሁሉ ጥጃ የሚያደርግ ሰካራም ተሰብስቦ ትልቁን የአላህ ነቢይ አዋርዷቸዋል። أقسم بهذا البلد በዚች ሀገር እምላለሁኝ በተለይ አንተ ክብርህ ሊጠበቅ ሊፈራ ሊታፈር ሲገባ በሰካራሞቹ በተደፈረበት ሁኔታ ክብርህ ሐላል በሆነበት ሁኔታ በጣም የሚገርም ስለሆነ እምልበታለሁ ማለት ነው አሉ። ወይም ደግሞ لا أقسم بهذا البلد በዚህ ሀገር እምላለሁ፣ وأنت حل بهذا البلد ማለት በዚህ አገር ላይ የፈለከውን ብትሰራ የተፈቀደልህ ሆኖ ነቢያችን እንዳሉት كما في الحديث الصحيح أن النبي صلى الله عليه وسلم قال إنما أحلت لي ساعة ይቺ መካ አላህ ያከበራት ትልቅ አገር ናት። ሳሩ አይነቀልም፣ ዛፉም አይቆረጥም፣ ክብሩ የተጠበቀ ነው። قال عليه الصلاة والسلام إن هذا البلد حرمه الله يوم خلق السماوات والأرض ይህንን አገር አላህ ሰማይና ምድርን የፈጠረ ቀን ነው የተከበረ ያደረገው። فهو ይህ ሀገር حرام بحرمة الله إلى يوم القيامة እስከ ቂያማ ቀን ድረስ አላህ ያከበረው ስለሆነ አንዲት ክብር መዳፈር የሚባል የለም፣ የተከበረ ነው። ከመከበሩ የተነሳ ዛፉ ቢያድግና ለሆነ ነገር እንትን ብትለውም لا يعضد شجرها የዚች አገር ዛፍ አይቆረጥም፣ ሳሩም አይታጨድም፣ እኔ ጦርነትም አይታሰብም። وإنما أحلت لي ساعة ለእኔ ለራሴ እንኳን የተፈቀደልኝ አንድ አፍታ ናት። መዲና ከርመው 7 ዓመት 8 ዓመት ከርመው ከዛ በኋላ ወደ መካ በጉልበት ሊመጡ ሲፈልጉ የመካ ሙሽሪኮች ጦራቸውን ይዘው መካ ላይ ለመዋጋት ሲያስቡ በቃ ሐረም የተከለከለ ነው፣ ግን አንተ እንድትገባ ሲባል ክብሩን አንስቼ ለሆነ ወቅት ድረስ ብቻ ፈቅጄልሃለሁ ብሏቸው በዛ መሰረት ነው ነቢያችን እንኳን ዓለይሂ ሰላቱ ወሰላም የገቡት መካ። ወኢነማ ኡሒለት ሊየ ሳዓ ወቀድ ዓደት ሑርመቱሃ ክብሩ መልሶ እንደነበረ ሆኗል። አንድ አፍታ ነበር የተፈቀደልኝ። ከሑርመቲሃ ቢልአምስ ትላንት እንደነበረው ነው። አላ ፈልዩበሊግ ሻሂዱ ልጋኢብ አሁን ያልነበረ ወደፊት ለሚመጣና ላልነበረ ሰው አሁን የነበረ ወደፊት ላልነበረ ሰው ይናገር የመካ ክብር ይህን ያህል ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ፈኢን ተረኸሰ አሐዱን ቢቂታሊ ረሱሊላህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንኳን ጦርነት አውጀውበታል። ስለዚህ እኛም ለጦርነት ከሆነ ይፈቀድልናል የሚል ሐሳብ ይዞ ከመጣ فقولوا በሉት إن الله أذن لرسوله ولم يأذن لك፣ አላህ ለረሱል ፈቅዶላቸው ነው፣ ላንተ ግን አልተፈቀደልህም በሉት። وأنت حل بهذا البلد ማለት ተፈቅዶልህ ለአንተ ክብር ሲባል፣ ለሐቁ ክብር ሲባል እስከ يوم القيامة የተከበረ የነበረው የመካ ክብር ለአንድ አፍታ ተነስቶ ገብታል። በዛ አይነት ሁኔታ እምልበታለሁኝ ይህንን አገር ጉድ ያለው አገር ስለሆነ ለማለት ተፈልጎ ነው ብለው ይህንን ተፍሲር ሰጥተዋል። على كل حال አላህ سبحانه وتعالى በነቢዩ عليه الصلاة والسلام በእድሜያቸው ማለ። لعمرك إنهم في سكرتهم يعمهون፣ በአንቱ ዕድሜ እምላለሁ ብሎ አላህ ማለባቸው። በዚህም አገር አንተ ሰፍረህበት አንተ ነዋሪ ሆነህበት ባለው አገር እምላለሁ አለ። የአገሩን ብቻ ሳይሆን የነዋሪውንም የነቢዩን ዓለይሂ ሰላቱ ወሰላም ክብር ሰለላሁ ዐለይሂ ወሰለም የሚጠቁም ነገር ነው። ወአንተ ሒሉን ቢሃዘል በለድ ማለት ይሄ ነው። ወዋሊድን በወላጅ እምላለሁ፣ ወማ ወለደ በወለደውም እምላለሁ አለ አላህ። ወዋሊድን ማለት ቃለ ልሙፈሲሩን ዩዕና ብሂ አደሙ ዓለይሂ ሰላም፣ ነቢዩላህ አደምን ለማለት ፈልጎ ነው አሉ። ወዋሊድን በነቢዩላህ አደም እምላለሁ፣ ወማ ወለደ አደም በወለደውና ልጆቹ በወለዱት እስከ የውመል ቂያማ ድረስ ባለው የሰው ልጅ እምልበታለሁኝ ማለቱ ነው አሉ። ሌሎቹ ሙፈሲሮች ወዋሊድን ማለት ነቢዩላህ ኢብራሂምን ነው ዓለይሂ ሰላም አሉ። ወማ ወለደ ነቢዩላህ ኢብራሂም የወለዱት እስማኤልን ወልደዋል። የነቢያችን ዓለይሂ ሰላቱ ወሰላም ቅድመ አያት ናቸው። ከዛ አረቡን በሙሉ ከዛ ነቢዩ መጡ ሰለላሁ ዐለይሂ ወሰለም። በተዛዋሪ ኢብራሂምንና የኢብራሂም የዘር ሐረግን እምልበታለሁኝ ለማለት ተፈልጎ ነው አሉ። ሶስተኛ የሌሎች ሙፈሲሮች ወዋሊድን ማለት ወላጅ የሆነ ማንንም፣ ወማ ወለደ ተወላጅ የሆነ ሁሉንም ነው የሚያካትተው አሉ። ወላሁ አዕለም። ይሄ ይመስላል ሶሒሑ። ላኪን ባዕዱ ልሙፈሲሪን ሶሒሑና የሚመስለው ወዋሊድን ወማ ወለድ ማንም ወላጅ ማንም ተወላጅ ቢሆንም ከሲያቁ ጋር የሚሄደው ግን ነቢዩላህ ኢብራሂም የሚለው ነው አሉ። ለምን ቢሏቸው ላ ኡቅሲሙ ቢሃዘል በለድ ተብሏል። ሃዘል በለድ የገነቡትም ነቢዩላህ ኢብራሂም ናቸው። አላህም ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚነል በይቲ ወኢስማዒሉ ረበና ተቀበል ሚና እያሉ አያቱ እንደጠቀሰው ላ ኡቅሲሙ ቢሃዘል በለድ አለዚ በናሁ ኢብራሂም ቢሃዘል በለድ አለዚ በና ፊህ ኢብራሂሙ ዓለይሂ ሰላም በይተሁ ቤቱን የገነባበት ብለው ነቢዩላህ ኢብራሂምን ለማለት ነው የሚለው ከሲያቁ ጋራ ትንሽ የሚያመሳስለው ይሄ ነው ብለዋል። ሂዶ ሂዶ ግን ወላሁ አዕለም ሁሉንም ወላጅ ሁሉንም ተወላጅ የሚዳስስ ነገር ነው። ለምንድን ነው የተማለባቸው? ኢሽዓራን አው ኢዝሃራን ሊዐዘመት ልዋሊድ የወላጅን ትልቅነት የወላጅን መስዋዕትነት ለመጠቆም ነው። ወላጅ በጣም ከባድ ስቃይ፣ ከባድ ልፋትና ድካም አሳልፎ ነው ልጆችን ወልዶ የሚያሳድገው። በተለይ ወንድ ልጅ ወርቅ አይገዛለት፣ ልብስ አይገዛለት፣ ጫማ አይገዛለት፣ መህር አይከፈለው። ለሁለትዮሽ ጥቅም ከበድ ያለ ጫና በባህልም በሸሪዓም የተደረገለት ወይም የተደረገበት በወንዶች ልጆች ላይ ነው። ወመዓ ዛሊክ ልጆችም ሲወለዱ እጥፍ ብለው ለእናቶቻቸው እንጂ አባቶቻቸውን ብዙም እንትን አይሏቸውም። 18 ዓመት እስከሚሞላቸው ድረስ ከአባታቸው ስር ስር ብስኩት ለማስገዛት ወይም ማስቲካ፣ ከረሜላ፣ ጫማም፣ ብስክሌትም ሌሎችንም እቃዎች ለማስገዛት ሮጥ ሮጥ ይሉና ድምፃቸው መጎርነን ሲጀምር ከ15 ከ16 ዓመት በኋላ ወደ እናታቸው እንጂ ወደ አባታቸው ዘንበል ብዛም አይሉም። ኢላ መን ረሒመ ላህ፣ አላህ ያዘነላቸው አደብ ያላቸው ሲቀሩ የአባትና የእናትን ሐቅ እንደ ደረጃው አክብረው የሚቀጥሉ ካልሆኑ በስተቀር። እንደውም እንስፍስፍ ብለው እናታቸውን እንኳን ቁጭ ብለው ሲያጫውቱ አባታቸው ጋር ጋሼ father፣ ጋሼ አባ ነው እንጂ የሚሉት። እንደዚሁ የልጅነት ባህሪያቸውን የሚያስታውስ ያ አንዴ በጀርባው አንዴ በታፋው ሲንቀሳቀስ ሲጫነው ሲወጣበት የነበረው ያ ህፃን ልጅ አይመስልም። ልክ ሲያጎረንን፣ ድምፁ ሲጎረንንለት፣ ሲቀየርለት ከጎረቤት በባሰ ይርቀዋል አባቱን። ይህም ሐቂቃ በጣም ከባድ ነው። አላ ኩሊ ሓል ወዋሊድን ወላጅ የሆነ ሁሉም ከሰውም ከጅንም ከእንስሳም ከየትኛውም አካል ወላጅ የሆነ ለወላጅ ክብር ይሰጠው። ሴትም ብትሆን ሐቋ ወላጅ ከሆነች ትልቅ ነው። ወንድም ቢሆን ትልቅ ነው። ሁሉም የራሱ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ደረጃቸው ሲናገሩ መን አሕሰኑ ናሲ ቢሑስኒ ሰሓበቲ ያ ረሱለላህ ሲሏቸው ቃለ ኡመክ እናትህ ናት አሉት። ሱመ መን ቃለ ኡመክ ሱመ መን ቃለ ኡመክ ሱመ መን ቃለ አባክ ሱመ አልአቅረብ ፈልአቅረብ ተብለዋል። ሂዶ ሂዶ የእናት ሐቅ ከፍ ያለ ቢሆንም የአባትም ቀላል አይደለም ማለት ነው። የአባትም ሐቅ ቀላል አይደለም። ባለፈው እንደነገርኳችሁ የዚህ የኛ ሀገር እንግዲህ ገጠር መሻይኾቹ እንደው ሶደቃም ካለ ዱዓም ካለ መሻይኾቹ የሌሉበት ዱዓ አይደረግምና ጠርተዋቸው አንድ ሼኽ እንደው ተነስተው ጀማዓው መካከል ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ናቸው፣ ሰይዳችን እንዲህ ብለው ሰለላሁ ዐለይሂ ወሰለም እንዲህ አይነት ነበሩ፣ እንዲህ አይነት ይሰሩ ነበር፣ እንዲህ ብለው ይናገሩ ነበረ። ሲናገሩ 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 ውለው ከዛ ዱዓው አለቀ፣ ተነስተው ሄዱ አሉ መሻይኾቹ ሁሉ። እና እዛ መስጊድ ላይ እንደው ሸምገልም ብለው አንዱን መሰሶ ውጋግራ ተደግፈው ጭራቸውን ይዘው እዛው የሚውሉ ሽማግሌዎች ነበሩ አሉና ሁሉም ሰው ከሄዱ በኋላ አያሙሄ አለው አሉ አንደኛው፣ ለበይክ፣ እንደው ይኸው ሰይዳችን እንደሚባለው ከሆነ ዛሬ እነ ሼህ እንዳሉት ከሆነ እውነትም ትልቅ ሰው ናቸው አለው አሉ። አዎ አዎ ትልቅ ሰው ናቸው፣ ግን የእኛም ሻህሊ ቀላል አይደሉም አለ አሉ። ሻህሊ የሚባሉ ዶሮ የሚያርዱላቸው ሶለዋት የሚሉላቸው እዛ መንደር ላይ እንደው ጫትም አንዳንድ የሚያቃቅሟቸው አሉ። አንድ ቀልቻ አሉ፣ የመንደር ቀልቻ ናቸው። የነቢዩ ደረጃ ሲነገር ሲነገር ውሎ እንደው ይኸው ሰይዳችን የሚባሉት እንደው እንደሚባለው ከሆነ እንደው ትልቅ ሰው ናቸው፣ ትልቅ ሰው ናቸው አሉ አለው አሉ። አዎ ወላሂ እንደው ትልቅ ሰው ናቸው፣ ግን የእኛም ሻህሊ ቀላል አይደለም አሉ አሉ። የእኛም ሻህሊ ቀላል አይደሉም። ወዋሊድን ዋናው እናት ናት መቼም፣ ግን አባትም ቀላል አይደለም ማለት ነው። ባረከላሁ ፊኩም። ይህንን መሐላ ማለና ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጆችን ልፋት ላይ ልፋት አድርገን ፈጥረናቸዋል አለ አላህ። የሰው ልጆች ኃይለኛ ልፋት ኃይለኛ ድካም ነው ያለባቸው። በሐቂቃ የምንውለውን አዋዋል፣ ያደግንበትን አስተዳደግ፣ የሆነውን የሆኑልንን ብናይ እጅግ በጣም ከባድ አይነት ሀያት ነው የሰው ልጅ የሚያሳልፈው። ከተወለደበት ወቅት ጀምሮ ብቻ ሳይሆን ከመወለዱ በፊት የነበረውን ተጨባጭ ብታስተውሉት እናቱ ስታረግዘው ነቢያችንም ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት إن أحدكم يجمع خلقه في بطن أمه 40 يوما نطفة፣ 40 ቀን መንይ ሆኖ ከእናት የማኅፀን ግድግዳ ላይ እንደ አልቀት ተለጥፎ ሲቆይ፣ 40 ቀን ቆይቶ የረጋ ደም ሲመስል፣ ተጨማሪ 40 ቀን ቆይቶ የታኘከ ስጋ ሲመስልና ከዛም በኋላ መላይካ ተልኮ ውስጡ ቅርጽ ተበጅቶለት ወንዴና ሴቴው እንዲለይ ተደርጎ በአላህ ቁድራ የፈለገው ወቅት ላይ ሩሑን አስገብቶበት ከዛም በታፈነ ተጨባጭ ማሐፀን ግርግዳ፣ ከማሐፀን ግርግዳ በፊት ያለ ሌላ አለ፣ የሆድ አለ። የእዛ ጨለማ ውስጥ ቆይቶ ሪዝቁም አየሩም ምግቡም እየመጣለት በአላህ ጥበቃ ሲጠበቅ ከርሞ በጣም እጅግ ጠባብ በሆነ በአላህ ፈቃድ ባይሆን ኑሮ፣ በሱ ማግራት ባይሆን ኑሮ፣ ثم السبيل يسره ثم أماته فأقبره በሚለው አዋጅ ባይሆን ኑሮ ሊወጣበት በማይችለው ቀዳዳ አላህ ስብሓነሁ ወተዓላ ሰው ሁኖ ወጥቶ ከዛ እንዲወጣጠር አላህ ፈቅዶለታል። ከተወለደበት ወቅት ጀምሮ ያለውን ስቃይ መጀመሪያ ሲወርድ ከእናቱ ሆድ ከማህፀን ሲወጣ፣ ከዛም በኋላ መሬት ሲነካው፣ ከዛም በኋላ አየሩ፣ የምግቡ፣ ሁሉንም እስከሚሞት ድረስ ያለውን ተጨባጭ ብታዩት የሰው ልጅ ድካም ላይ ድካም፣ እረፍት የሚባል የለም። እናት ልጇን ወልዳ አሳድጋ ድራ ሁሉንም ነገር አድርጋ አሁንም ሀሳቡ ጭንቀቱ አይለቃትም። ወይ በልጆቿ፣ ወይ በጤናቸው፣ ወይ በትዳራቸው፣ ወይ በማግኘታቸው፣ ወይ በማጣታቸው፣ ወይ በደህና ሰውነታቸው፣ ወይ ደግሞ በክፋታቸው፣ ወይ በመጥፎ ስማቸው፣ በየትኛውም መንገድ የሚሰማው ነገር ሁሉ ለእናት ጭንቅ ነው፣ ለአባትም ጭንቅ ነው። በተደጋጋሚ እንደምነግራችሁ ከ50 ዓመት በኋላ፣ ከ45 ዓመት በኋላ አባቶች ቶሎ ሽበት የሚወጣባቸው፣ ኃይለኛ የሆነ በሽታ እንደ ስኳር፣ እንደ ደም ግፊት፣ እንደ ኩላሊት ካንሰርም፣ ሌሎችም በትልልቅ የሚባሉ ለሕክምና አዳጋችና አደገኛ የሚባሉ በሽታዎች ከሚመጡባቸው መሰረታዊ ሰበቦች አንዱ የልጆች ሀምና ገም ነው። የልጅ ሀምና ገም ነው። ልጄ ስራ አገኘ ወይ? ትምህርት ተማረ ወይ? አንዳንዱ ልጅ ቅራ አይቀራም፣ ትምህርት ተማር አይማርም፣ ተው ሲሉት አይሰማም፣ አያውቅም፣ እንደማያውቅም አያውቅም፣ ተው ሲሉትም አይሰማም። እሱ ደግሞ አደብ ይዞ ቁጭ ቢል ችግር የለም ነበር። እየነካካ ወይ እየሰረቀ ወይ እየተሳደበ ወይ ወንጀል እየሰራ ማፈሪያ መሰደቢያ ይሆናል። አባት ይህንን የለፋበትን ልጅ በዚህ አይነት አሰቃቂ ወይም ደግሞ አሳፋሪ ተግባር ማየቱ ከውርደት በላይ ውርደት ነው ብሎ ስለሚያስብ ጭንቀቱም ሌሊት ከመነሳቱ በተጨማሪ በሽተኛ ይሆናል። አባትና እናታቸውን በሽተኛ አታድርጉ። ሰው በአባትና እናቱን አላህ የሰጠው ሰው እነሱን ከድሞና አግዞ አስደስቶ ቢያንስ እንኳን ሸሩን ትቶ ጀነት ለመግባት በዱንያም ዱዓቸውን ለማግኘት ሰው ይጥራል እንጂ ማፈሪያ ሆኖ መሰደቢያ ሆኖ መቀመጥ የለበትም። አላህም ስብሓነሁ ወተዓላ ምን አለ? ووالد وما ولد لقد خلقنا الإنسان في كبد አለ። كبد ማለት ልፋት ማለት ነው። الكبد التعب أو المشقة፣ ልፋት ላይ ልፋት፣ ድካም ላይ ድካም ለማለት ተፈልጎ ነው ብሎ ተናግረዋል። بعض المفسرين لقد خلقنا الإنسان في كبد ማለት معناه الاستواء والاستقامة፣ እንደው አቋሙ ቀጥ ያለ የተስተካከለ ሲያዩት የሚያምር አድርገን ፈጥረነዋል። እንደተወለደ ብታዩት እጁንም ወደ ላይ ማድረግ አያቅበትም፣ እግሩንም ማንፈራገጥ አይችልበትም፣ አይኑን ቀና ብሎ የሚታየውን ማየት አይችልበትም፣ የእናቱ ጡት የት እንዳለ ሁሉ አያቅም። ግን አላህ ስብሓነሁ ወተዓላ ጀዓለሁ ሙንተሲባ፣ ቀጥ ያለ አደረገው፣ ሰውየን አደረገው። ከማ ቃለ ጀለ ጀላሉህ ያ አዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም አለዚ ኸለቀከ ፈሰዋከ ፈዓደለከ ፊ አይ ሱረትን ማ ሻአ ረከበክ። አንተ የሰው ልጅ ሆይ ለምንድን ነው የምትታለለው? በቸሩ ጌታህ ፈንታ ሸይጣንንና አላህ የማይፈልገውን ሌላን ነገር ለምንድን ነው የምትቀይረው? አለዚ ያንን ጌታ ትተህ ኸለቀከ የፈጠረህን፣ ፈሰዋከ ያስተካከለህን፣ ፈዓደለከ ቀጥ ያደረገህን፣ ሱመ ኢዛ ሻአ አንሸረክ ከዛም በኋላ ሲፈልግ ከሞትክ በኋላ እንደገና ቀስቅሶ የሚነዳህን ጌታ ለምንድን ነው እሱን ትተህ ወደ ሌላ የምትሄደው ብሎ እንደፈሰረው ለቀድ ኸለቅና ልኢንሳነ ፊ ከበድ ማለት አልከበዱ አልእንቲሳቡ ወልእስቲቃመቱ ቀጥ ማለት ለማለት ተፈልጎ ነው ብለው የፈሰሩ አሉ ነው። ከበድ ማለት ድካም ነው አሉ። ወይም ደግሞ ድካም ሳይሆን process ኡ ነው አሉ። من نطفة ثم من علقة ثم من مضغة مخلقة وغير مخلقة لنبين እንዳለው አላህ እሱን ነው አላህ ስብሓነሁ ወተዓላ የተናገረው። لكن الإمام ሙጃሂድ رحمه الله لقد خلقنا الإنسان في كبد قال في تعب፣ تعب ነው፣ በጣም ድካም ነው። አላህም ቁርአን ላይ ሲናገር حملته أمه كرها ووضعته كرها ብሏል። ስታረግዘው ስቃይ ጠልታ እየከፋት ነው፣ በጣም እያዘነች ነው። ስትወልደውም በዛ ልክ ነው ብለው ተናግረዋል። أرضعته كرها ومعيشته كره فهو يكابد ذلك حتى يموت፣ እስከሚሞት ድረስ ያንን የማይመቸውን ስቃይ የተሞላበትን ሀያት እያስተላለፈ ነው ለማለት ተፈልጎ ነው ብለዋል። ምንድነው ከበድ ሲሏቸው قالوا الكبد ከበድ ማለት هو الشدة في طلب المعيشة የኑሮ ወጪን ለመሸፈን የሚደረገው ሩጫና ፍትጊያ እሱ ነው في كبد ማለት ብለዋል። ይሄ እስከዛሬ በደንብ ፍንትው ብሎ አይታየንም ነበር። ከኮሮና ወዲህ ግን በሬው ሁሉ ጥጃ ሆነ፣ ያላቸው ሁሉ ያጡ ሆኑ።
ትልልቆቹ ሁሉ ቸገራቸው። ሶስት ልጅ አራት ልጅ ይዘው የቤት ኪራይ የምከፍለው አጣሁኝ ሲሉ በጣም ከባድ ውርደት ለወንድ ልጅ ልጅ ይዞ ከቤት ውጣ መባል የመጨረሻ ውርደት መሆኑን በሐቂቃ ሁላችንም ልንገነዘብ ይገባል። የዘንድሮውን የመሬት መንቀጥቀጥ፣ የረሃብ፣ የዋጋ መጨመር፣ የሀገር አለመረጋጋትን ከምንቋቋምበት መንገድ አንዱ ሶደቃ ነው። ሶደቃ አትናቁ። 10 ብር ለቸገረው ሰው ጥቅም አለው፣ ለእኛ ብዙም አይጎዳንም። ሶደቃ ላይ መበርታት አለብን። ዱዓ ላይ መበርታት አለብን። ተውበት ላይ መበርታት አለብን። እስትግፋር ላይ መበርታት አለብን። ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን ብሏል አላህ። አላህ ስብሓነሁ ወተዓላ ይወፍቀን ነው። አያሕሰቡ ያስባል ወይ አለን የቅዲረ ዐለይሂ አሐድ አንድም አካል የማይችለው መስሎ ይታየዋል ወይ? አንዳንድ ሰው እኮ አለ እንደዚህ አይነት ስሜት የሚሰማው። አላጋጠማችሁም? እንደዚህ አይነት ነገር ማንም እኮ ያሸንፈኝ ብሎ የሚያስብ ሰው ብዙ አለ። በተለይ ስልጣን ካለው ገንዘብ ካለው እስከ እዚህ ድረስ ነው የሚሆንበት። በጣም ነው እንዴ እኛንማ የሚነካን ነገር የለም። እና አንድ በአዲስ መልኩ ስፖርት የጀመሩ አሁን የቴኳንዶ ውሾ ምናምን ውስጥ የገቡት እነዚህ ጎረምሶቹ ልክ 6 ወር 8 ወር exercise ሲያደርጉ ከዛ በተለይ ብረት እንትን እያሉ ጡንቻቸው ውጥርጥር ውጥርጥር ካለ መንገድ ላይ ያሉትን ሰዎች በሙሉ እንደ ሕፃን ልጅ አቁመው መግረፍ የሚችሉ ሁሉ መስሎ ነው የሚታያቸው። እንደዛ መስሎ ነው የሚታያቸው። እና ይሄ ስሜት ከባድ ስሜት ነው፣ ከአላህ ዘንዳ የተጠላም ስሜት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ካነ ሚመን ካነ ቀብለኩም አሉ። ድሮ ድሮ ከእናንተ በስተፊት በነበሩት ሰዎች ዘንድ አንድ ሰው ነበር አሉ። የምሺ ከሰዎች መካከል ይሄዳል አሉ። የለበሰው ኩታና ያሸረጠው ሽርጥ እጅግ ከሰው በልጦ ያማረ ሆኖ በጣም አስደስቶት እንዲህ እንጠጥ እንጠጥ እያለ እየሸለለ ይሄድ ነበር አሉ። ኩራቱ በጣም በቃ መሬት መረገጥ አቃተው። የለበሰው ልብስ በጣም እንትን ነገር ሆኖ አንዴ ወደ ታች ያያል፣ አንዴ ወደ ላይ ያያል። አላህ ተቆጣበትና መሬቱን ያዢው አላት። ፈኹሲፈ ቢሂ ልአርድ መሬቱ ዋጠችው። ወልአነ አሁን ድረስ የተጀልጀሉ እስካሁን ድረስ አሁንም አላሉ ወደ መሬት እየሰመጠ ነው። ኢላ የውም ልቅያማ እስከ የውም ልቅያማ ድረስም ይቀጥላል። ወደ መሬት እየዋጠችው ነው፣ ገና ውጣ አልጨረሰችም ይለዋል። ኩራት አላህ አይወድም ጀለ ጀላሉሁ። እና ማንም ሰው አያቅተኝም፣ ማንም ሰው አያሸንፈኝም አይባልም። አላህ አላህ ወሁወ አልቃሂሩ ፈውቀ ዒባዲህ ከባሮቹ በላይ ሀያሉ አላህ ነው። የፍዓሉ ማ የሻኡ ቢቁድረቲህ በቁድራው የፈለገውን ነገር ይሰራል። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ይሆንለታል። በዚህ መልኩ ነው ሰው መረዳት ያለበት። የቁሉ ይሄ ባለ ሀብት ይላል አህለክቱ ማለን ሉበዳ አይ ማለን ከሲራ ብዙ ገንዘቦችን ወጪ አውጥቻለሁ፣ እነንትናን ሰጥቻቸው፣ እነንትናን አቋቁሚያቸው። አንድ ነጋዴ ነው እዚህ ምስጋና ሲወድ ምስጋና አጂብ እና የሆኑ ወንድሞችን ሰው ጥሩልኝ ኃይለኛ ስጦታ ልሰጥ ነው አላቸው። ሰው ሰበሰቡለት። መቶ መቶ ብር እያለ እንደዚህ እያከፋፈ ቅረጹኝ ይላል። ከዛ 10,000 ብር ወጪ አወጣ። የዛሬ 10 ዓመት አካባቢ ነው። በጣም ሀብታም እኮ ብዙ ገንዘብ እኮ ነው የማወጣው፣ ብዙ ገንዘብ ነው ያወጣሁት አላቸው። ሶላት እኮ አይሰግድም እና ሊላሂ ተዓላ ብዬ ነው አላቸው። የቁሉ አህለክቱ ማለን ሉበዳ ብዙ ገንዘብ አጠፋሁኝ ይላል። አያሕሰቡ ያስባል እንዲህ ይሄ ጅል አለም የረሁ አሐድ አንድም ያላየው ይመስለዋል እንዴ? አላህ እኮ አይቶታል ማለት ነው። አንድም ያላየህ መስሎ ነው፣ አላህ አይቶታል እኮ አለ። ከዛ ገንዘብ ለሶደቃ ለምናምን አውጥቻለሁ እንዲህ አድርገን ምናምን ሲል እስኪ እኔ ጋር እንተሳሰብ አለ አላህ። አለም ነጅዐል ለሁ ዐይነይን አለ አላህ። ሁለት አይን አልሰጠሁህም ወይ? 70 ዓመት ያየህበትን የአይን ክፍያ ክፈለኝ ብትባል በመብራት ኃይል ሂሳብ እንኳን 70 ዓመት ያበራኸውን የአምፖል ክፍያ የመብራት ኃይል ክፍያ ክፈለኝ ብትባል ትችላለህ እንዴ? አይችልም። ሁለት አይኖችን አድርጌያለሁ።
ያውም አይኑ የመጨረሻ ርቀት እስከ 1 ኪሎ ሜትር አሻግሮ መመልከት የሚችል፣ 2 ኪሎ ሜትር አሻግሮ መመልከት የሚችል አይን ለጥፎልህ እስከ 50 ዓመት፣ እስከ 40 ዓመት ሰላም። መካከል ላይ ደከም ስትል ደግሞ መነጽርህን ታደርግና ከዛም በኋላ ትጠቀማለህ። ወሊሳነን ምላስም ሰጥቼህ የለም ወይ? ይህን ሁሉ የምትለፈልፍበት፣ ጉራህን የምትነዛበት። ወሸፈተይኒ ሁለት ከንፈሮችህን ለውበት፣ የቁል ኢብኑ ከሲር ሃዚህ ሊዚና ለፊት ውበት፣ ከንፈር ባይኖር ኑሮ ውበቱ የሚባል ያስጠላ ነበር። በጣም ነበር የሚያስጠላው። እነዚህ ሁለት ከንፈሮች አንደኛ የፊደል ማውጫ ናቸው፣ ሁለተኛ ውበት ናቸው፣ ውበት ናቸው። ይህንን ሁሉ አድርጌልህ የለ። ከዛም በላይ ደግሞ ወሀደይናሁ ነጅደይን ሁለት ጎራዎችን መራሁህ አደለ አላህ። ምንድን ነው ሁለት ጎራ ማለት? ባዕዱ ሙፈሲሪን ምን አሉ? ወሀደይናሁ ነጅደይን ማለት የእናቱን ሁለት ጡቶች እናት ብድግ አድርጋ አፉ ላይ ስትለግትለት የእናቴ ጡትና የኔ ምግብ ነው ማለትን አሳወቅኩህ። አንድ አላህ ካላሳወቀ ምን ታደርጋለህ? ምን ታደርጋለህ? መጥምጥ ብትለው ቋንቋ አይችል፣ ጥባው ብትለው አያውቅ። አላህ ግን ወሀደይናሁ ነጅደይን ሁለት ጡቶችን መራሁህና በሕፃንነት እነዚህ ሁለት ጡቶችን እንድትጠባ አድርጌሃለሁ። ይሄ ውለት አይደለም ወይ በላቸው ማለቱ ነው። ሌሎች ሙፈሲሮች ወሀደይናሁ ነጅደይን ማለት ነጅደይን የሚለው ጠሪቀይ ልኸይሪ ወሸር የኸይርና የሸር መንገዶችን የሚበጀውንና የማይበጀውን የሚሆነውንና የማይሆነውን እንድታውቅ በተፈጥሮ አደረግኩህ፣ እኔ በተፈጥሮ አደረግኩህ ለማለት ተፈልጎ ነው አሉ። ኢማ ሻኪራን ወኢማ ከፉራ ኢና አዕተድና ሊልካፊሪነ ሰላሲለ ወአግላለን ወሰዒራ። ሁለት ጠሪቀ ልኸይርና ጠሪቀ ሸርን ነግሬሃለሁ፣ አስረድቻለሁ፣ አሳውቄሃለሁ። ወደ ሸር እንኳን ስትሄድ ሸር መሆኑን እያወቅህ ነው እንጂ ጠፍቶ ተደናብሮህ አይደለም። ይህን information ማሳወቄ ቀላል አይደለምና ይሄም እንዴት ተረሳ ማለቱ ነው ብለዋል።
فلا اقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة. والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة.
እዚህ ኒዕማን ሲገልጹ ረሱል ዓለይሂ ሰላቱ ወሰላም አላህ እንዲህ አለ አሉ። የብነ አደም፣ አንተ የአደም ልጅ ሆይ፣ ቀድ አንዓምቱ ዓለይከ ኒዓመን ዒዛማ፣ በጣም ትልልቅ የሆኑ ውለታዎችን ቆጥረህ ሰፍረህ የማትዘልቃቸውን አመስግነህ እንኳን የማትጨርሳቸውን ኒዕማ ሰጥተንሃል። ወኢነ ሚማ አንዓምቱ ዓለይከ አን ጀዓልቱ ለከ ዓይነይን ተንዙሩ ቢሂማ፣ ከዋልኩልህ ውለታዎች መካከል እምታይባቸው አይኖችን ማድረጋችን ነው። ወጀዓልቱ ለሁማ ጊጣአ፣ ለሁለት አይኖችህ መሸፈኛ ሽፋን አድርገንልሃል። ወጀዓልቱ ለከ ሊሳነን፣ ምላስም አድርገንልሃል። ወጀዓልቱ ለሁ ጊላፈን፣ ምላስህን መሸሸጊያም አድርገንልሃል። ወጀዓልቱ ለከ ፈንጢቅ ቢማ አመርቱክ፣ ያዘዝኩህን ነገር ብቻ ተናገርበት። ወአሕለልቱ ለክ፣ የፈቀድኩልህን ነገር ብቻ ተናገርበት፣ አፍህን መዝጊያ አድርጌልሃለሁና።
فإن عرض لك ما حرمت عليك ሐራም ያደረግኩብህ የሆነ ነገር እንድትናገር ከመጣብህ فأغلق عليك لسانك በሽፋኑ ምላስህን ሸፍነው እንዳይናገር። وجعلت لك فرجا وجعلت لك سترا ብልት ሰጥቼህ መሸሸጊያ መሰተሪያም አድርጌልሃለሁ። فأصب بفرجك ما أحللت لك በብልትህ የፈቀድኩልህን አድርግ እንጂ ሐራም የሆነ ነገር ከመጣለህ فأرخ عليك سترك መጋረጃህን ጣል አድርግበት እንጂ እከለከልኩብህ ቦታ እንዳላገኝህ። يا ابن آدم إنك لا تحمل سخطي የእኔን ጥላቻ አትችለውም። እንደው እኔ ከጠላሁህ ጥላቻዬን መሸከም አትችለውም። ولا تطيق انتقامي ብቀላዬንም አትችለውም፣ አቅምህ አይችልም። ስለዚህ ፈርተህ ታዘዘኝ ብሎ አላህ ብለዋል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ይላሉ። ፈለቅተሐመ ልዓቀበተ አቀበቲቱን አይወጣም ኑሯል ወይ አለ አላህ። አቀበት አትወጣም፣ ወንድ ከሆንክ ጀግና ከሆንክ አቀበት አትወጣም። ወማ አድራከ መልዓቀባ አቀበት ማለት ምን ማለት እንደሆነ እኔ ካልነገርኩህ ምን አሳወቀ? እኔ ካልነገርኩህ ይገባሃል እንዴ? ልንገርህ። ፈኩ ረቀባ አቀበት መውጣት ማለት ባሪያን ነፃ ማውጣት ማለት ነው። አው ወይም ኢጥዓሙን ፊ የውሚን ዚ መስገባ የረሃብ የችግር ባለቤት በሆነች ቀን ላይ ሰው ጭንቅ ችግር ባለበት ወቅት ላይ ድሃን ማብላት ነው። የቲመን የቲምን ዛ መቅረባ የቅርብ ዝምድና ባለቤት የሆኑትን ዘመዶችህን የረሃብ ቀን ማብላት። አው ሚስኪነን ወይም ደግሞ ሚስኪንን ዛ መትረባ የአፈር ባለቤት አፈር አንጥፈው የሚተኙ የጎዳና ተዳዳሪ የሆኑትን ምስኪኖችን ሰብስበህ የችግር ዕለት የችግር ቀን በሆነበት ወቅት ላይ ያን ጊዜ ማብላት ማለት አቀበቱን መውጣት ማለት እሱ ነው። ثم كان من الذين آمنوا ከዛም ደግሞ ካመኑት ሰዎች መሆን ወተዋሰው ቢሶብሪ በትዕግስት አይዞህ አደራ አደራ በተባባሉና ወተዋሰው ቢልመርሐማ እንተዛዘን እንረዳዳ ብለው እርስ በርስ ከሚመካከሩ ሰዎች መካከል መሆን ነው አቀበት መውጣት የሚባለው። ኡላኢከ እንዲህ አይነት ደግ ሰውነት ያላቸው ሰዎች አስሓቡል መይመና የቃኝ ጓዶች የቃኝ ባለቤት የሚባሉት እነሱ ሲሆኑ፣ ወለዚነ ከፈሩ ቢአያቲና በእኛ አንቀጾች በእኛ ተአምራቶች የካዱት ደግሞ ሁም እነሱ አስሓቡል መሽአማ የግራ ጓዶች በግራ የሚታጠፉት ተብለው ይገለጻሉ። ዓለይሂም ናሩ ሙእሰዳ የተዘጋችባቸው የሆነች እሳት በእነሱ ላይ ትሆንባቸዋለች በላቸዋል። አላህ ይጠብቀን። ፈለቅተሐመ ልዓቀበተ በአማርኛም አቀበት ይባላል፣ በዓረበኛ ዓቀባ ይለዋል። ቃለ እብኑ ጀሪር ረሒመሁላህ بسنده عن عبد الله بن عمر بن الخطاب رضي الله عنهما أنه قال فلا اقتحم العقبة ማለት قال هو جبل في جهنم ጀሃነም ላይ ያለ ትልቅ ተራራ ነው። ውጣው ተብለህ ትገደዳለህ የውመል ቂያማ። ያንን ተጋፍጠህ መውጣት የሚያስችል አቅም እንዲኖርህ ተጋፋጭ ለምን አትሆንም እየተባለ ነው አሉ። ወቃለ ከዕቡን ልአሕባር ፈለቅተሐመ ልዓቀባ ማለት ሁወ 70 ደረጀተን ፊ ጀሃነም ጀሃነም ውስጥ 70 ደረጃ አለው አሉ። የምትራመደው እሳት እኮ ነው። ያውም ለየት ያለ ከምታውቀው ከጀሃነም ውስጥ ሆነ ከምታውቀው እሳት ለየት ያለ የጀሃነም አቀበት አለ። 70 የሆነ ደረጃ አለው። እሱን ውጣ ትባላለህ። እነ ዓብዱላህ ብን ዑመር ሌሎችም እነ ኢማም አልሐሰን አልበስሪ ረሒመሁም ላሁ ጀሚዓን ፈለቅተሐመ አልዓቀባ ማለት ቃል ዓቀበቱን ፊ ጀሃነም ጀሃነም ውስጥ የሆነ አቀበት ነው ብለውታል ነው። አላ ኩሊ ሓል ኃይለኛ መጋፈጥ ኃይለኛ ትግል የሚያስፈልገው ነውና ፈቅተሒሙሃ ቢጣዓቲላህ አላህን በመታዘዝ የከለከለውን በመከልከል በተለይም ተውሒድ ላይ ትኩረት በመስጠት ሱና ላይ ትኩረት በመስጠት ይህንን መጋፈጥ ይኖርባችኋል ብለዋል። ይሄም መጋፈጥ የሚቻለው ምን በማድረግ ነው? ምን ማለት ነው? በጣዓ በተለይ ለየት ባለ መልኩ መቼም ጣዓ ሁሉም ጣዓ ነው፣ ግን ለየት ባለ መልኩ ምንድን ነው ሲሏቸው አላህም ጠይቆ ወማ አድራከ መልዓቀባ ካለ በኋላ فك رقبة ባሪያን ነፃ ማውጣት ማለት ነው አሉ። ባሪያን ነፃ ማውጣት ነው። ورد في الأثر عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من أعتق رقبة مؤمنة፣ ሙእሚን የሆነችን አንዲት ጫንቃ ወይም ባሪያ ነፃ ያወጣ ሰው أعتقه الله بكل إرب منها إربا منه፣ በእያንዳንዱ የሰውነት ክፍል በእያንዳንዷ ነፃ የወጣች በሆነችው ባሪያ የሰውነት ክፍል ያንተ የሰውነት ክፍልህ ነፃ ይወጣል። በእጇ ሰበብ እጅህ፣ በእግሯ ሰበብ እግርህ፣ በአይኗ ሰበብ አይንህ፣ በአካሏ በመላ አካሏ ሰበብ መላ አካልህ ነፃ ይወጣል አሉ። حتى إنه ليعتق باليد اليد وبالرجل الرجل وبالفرج الفرج። በእነዚህ ነገሮች ተተክተው ነፃ ይወጣሉ ብለው ተናገሩ ረሱል ዓለይሂ ሰላቱ ወሰላም አሉ። የሑሴን ልጅ የዓሊይ ብኑ ልሑሴን ዘይኑል ዓቢዲን፣ ዓሊይ እብኑ ልሑሴን ዘይኑል ዓቢዲን ረዲየላሁ ዐንሁ ከአቡ ሁረይራ ከሰሓብዩ ይሄንን ነገር ሲናገሩ ሰምተሃል? አዎ ወላሂ ሰምቻለሁ። ከአቡ ሁረይራ ራስህ ነው የሰማኸው? من أعتق رقبة مؤمنة أعتق الله بكل إرب إربا منه፣ ይህንን በጆሮ ሰምተኸዋል አሉ። አዎ። قال علي بن الحسين፣ ዓሊይ ብኑ ልሑሴን ዘይኑል ዓቢዲን የሚባሉት ረዲየላሁ ዐንሁ አንዱን ሙጠሪፍን ጥራው አሉ። ባሪያ ነበራቸው። እየሮጠ መጣ። اذهب فأنت حر لوجه الله፣ ለአላህ ብዬ ነፃ አውጥቻለሁ፣ ሂድ በቃ ካሁን በኋላ እኔ ጋር የለህም አሉ። ነፃ ነህ ካሁን በኋላ። ለምን? ይችን ለማግኘት من أعتق رقبة مؤمنة أعتق الله بكل إرب منها إربا منه የምትለውን አጅር ለማግኘት ይህንን አድርገዋል አሉ። على كل حال ይህንን ሪዋያ ሲናገሩ ይሄ ባሪያ ነፃ ይውጣ የተባለው ባሪያ ዓሊይ ብኑል ሁሴን ዘይኑል ዓቢዲን ነፃ ያወጡት እንግዛህ ጠንካራ ነው ብለው 10,000 درهم፣ 10,000 ዲርሃም ሰጥተውት ነበር። በሚሊየን የሚቆጠር ብር፣ በኢትዮጵያ ብር ያን ያህል በጣም በሚሊየን የሚቆጠር ተሰጥቶ ነበረ። في سبيل الله ይሻለኛል ብሎ አላህን መርጦ ይህንን ባሪያ ነፃ አውጥቶታል አሉ። وقال قتادة بسنده عن أبي نجيح قال سمعت رسول الله صلى الله عليه وسلم يقول: أيما مسلم أعتق مسلما፣ ማንም ሙስሊም ሆኖ ሙስሊምን ነፃ ካወጣ فإن الله جاعل وفاء كل عظم من عظامه عظما من عظام محرره من النار፣ በዚህ ሰበብ የዛን ሰውነት አላህ ስብሓነሁ ወተዓላ ነፃ ያወጣዋል ብለው ተናግረዋል። አላህ ስብሓነሁ ወተዓላ ይወፍቀን። وما أدراك ما العقبة فك رقبة ማለት ይሄ ነው። አሁን ባሪያ የለም በእኛ ዘመን። ባሪያ ነፃ አውጥቼ ይህንን አጅር ለማግኘት ለማለት ይቸግራል። ግን ቀጥሎ ያለው ደግሞ እኛ ሀገር ብቻ ነው እንዲህ ያለው ብለን እስከምናስብ ድረስ አለ በብዛት። ቀጥሎ ያለው ምንድን ነው? أو إطعام في يوم ذي مسغبة፣ የረሃብ ባለቤት በሆነች ቀን። ሰው እኮ አሁን ረሃብ ላይ እኮ ነው ያለው። ሰው ረሃብ ላይ ነው ያለው። ፓስታ ካርቶን 200 ብር፣ 180 ብር የሚሸጥ የነበረው 2000 ብር ሲገባ፣ ያ 3000 ብር ደመወዝተኛ ደመወዙ ከፍ ተደርጎለት 6 8,000 ብር ሆኖ ጤፍ አይገዛበት፣ ፓስታ አይገዛበት፣ ስጋ አይገዛበት፣ የመጨረሻ ቤተሰብ አሳዳጊ የሆነ ሰው በጣም በሚያሳዝን ፈተና ውስጥ ነው ያለው። በብር ከ50 ገዝቶ ነበር ልብሱን ገበሬው የሚያጥበው። አሁን ግን የገላ ሳሙና 120 ብር ነው እየተሸጠ ያለው። በጣም የእውነት የችግር ወቅት ላይ ልንረዳዳ ልንተጋገዝበት የሚገባው ወቅትና ዘመን ቢኖር አሁን ያለንበት ነው። في يوم ذي مسغبة በጣም ችግር ነው ያለበትና እዚህ ወቅት ላይ መረዳዳት ያስፈልጋል። ለማን ትኩረት ይሰጥ ሲባል ለየቲም ነው። የቲመን ለየቲም ነው ትኩረት የሚሰጠው። ወላጅ የሌላቸው እነዚህ የቤት እመቤት ሆነው ይኖሩና አባታቸው ሲሞት ልጆቹን ይዛ ወደ ሜዳ ትወጣና መስጊድ ዳር አንዳንዶቹ ኒቃብ ለብሰው ሒጃባቸውን ለብሰው እራት ይብሉ ቁርስ ይብሉ፣ ሜዳ ላይ ይተኙ፣ ብርድ ላይ ይደሩ አናውቅም። እነዛን ትተናቸው ስንሄድ አላህ ይታዘበናል። እኛ ቢከራይ እንኳን ከ100,000 ብር በላይ የሚያወጣ ቤት ላይ በሁለት ብርድ ልብስ ሚስት ልጆቻችን ቤተሰቦቻችን ጋር ሆነን እያደርን፣ ላኪን እነዚህን ድሃዎቹን في يوم ذي مسغبة ትተናቸው ስንሄድ፣ يتيما በተለይ የቲም የያዙትን፣ ذا مقربة የቅርብ ዝምድና ባለቤት የሆኑትን፣ በተለይ ያጎት ልጅ፣ ያክስት ልጅ፣ የዛም የልጅ ልጅም ቢሆኑ፣ በአባትም በኩል በእናትም በኩል የምናውቃቸውንም የማናውቃቸውንም የሚቀርቡንንም የማይቀርቡንንም እዚህ ያሉትንም አገር ቤት ያሉትንም ቢሆን የቻልነውን ያህል፣ لا يكلف الله نفسا إلا ما آتاها، لا يكلف الله نفسا إلا وسعها። ይህንን ማድረግ የግድ ይጠበቅብናል። أو مسكينا ወይም ደግሞ የግድ የቲም ይሁን ብቻ ሳይሆን ሚስኪንም ከሆነ ያው ነው። ذا متربة የአፈር ባለቤት ይሆናል። አላህ አፈር አንጥፎ የሚተኛ፣ ሜዳ ላይ እኮ ዝናብ እየመታው ላስቲክ እንደዚህ አሮጌ ላስቲክ በእጁ ሰፍቶ ሜዳ ላይ ብርድ ላይ እኮ የሚተኛ አለ። የሚደርበው የሌለው ሆኖ የሚተኛ አለ። አልጋ ቢከራይ ዛሬ ከ100 ብር በታች የለም። መደብ እንኳን በ1 ብር ድሮ የምንከራየው የነበረው መደብ አሁን እንደዛ የለም። ነገሮች ሁሉ ስለተቀያየሩ ስለተበጣበጡ። ስለዚህ አላህ ስብሓነሁ ወተዓላ ፈለቅተሐመ ልዓቀባ ጀግና የሆነ ለይሰ ሸዲዱ ቢሱርዓ ብርቱ ጠንካራ የሚባለው ታግሎ በመጣል አይደለም። ሰውም በቦክሱ በካራቴው በምናምኑ አይደለም፣ በቴኳንዶ አይደለም። እንግዳ ምንድን ነው? ለይሰ ሸዲዱ ቢሱርዓ ኢነመ ሸዲዱ ሸዲድ ብርቱ የሚባለው መን የምሊኩ ነፍሰሁ ዕንደ አልገضብ በቁጣ ጊዜ ራሱን መቆጣጠር የሚችል ነው። በድህነት በመከራ ጊዜም እንደዚሁ አሁን ባለንበት ራሱን ተቆጣጥሮ የምስኪን ጓደኛ፣ የምስኪን ረዳት፣ የምስኪን አጋዥ መሆን ነው። ከዛም ዋናው እሱ ነው፣ አስፈላጊውም እሱ ነው። ثم كان من الذين آمنوا ዋናው መቼም ከሙእሚኖቹ መሆን አለብህ። ከሙእሚን ካልሆንክ وقدمنا إلى ما عملوا من عمل فجعلناه هباء منثورا ካመኑ ሰዎች ካልሆንክ የሰራኸው ኸይር ስራ እንኳን ቢሆን ለዱንያ ሊጠቅምህ ይችላል። የአኼራ ላይ ግን ምንም ነገር ስለሌለህ ስብስብ አድርጎ አላህ እንደ አቧራ ሜዳ ላይ ይበትነውና ለቅመህ እንኳን እንዳታገኘው ነው የሚያደርገው። ስለዚህ ቀቡል አልዓመል ስራህን አላህ ዘንዳ ተቀባይነት እንዲኖረው የምታደርገው ሁለት ነገሮች ሲሟላ ነው። አንደኛ ኢትባዕ ሲኖርህ ነው። ኢትባዑ ረሱልላህ ሰለላሁ ዐለይሂ ወሰለም ነቢያችንን ዐለይሂ ሰላቱ ወሰላም ተከትለህ እሳቸው ባዘዙህ በከለከሉህ መንገድ ሲሆን ነው። አዲስ ነገር አምጥተህ አታስቀምጥም። ሁለተኛው ደግሞ ኢኽላስ ሲኖርህና ለአላህ ብለህ ስትሰራው ነው። ከዛም በፊት ኢማን ያስፈልጋል። ከዛም በፊት ኢማን ያስፈልጋል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر አለ። እዚህ አያት ላይ ደግሞ ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة በእዝነትም መመካከር ያስፈልጋል። አደራ እንተዛዘን፣ እንከባበር፣ እንዋደድ፣ እንረዳዳ፣ እንተጋገዝ መባባል አለብን። ሁላችንም የመተጋገዝ ባህል ብናዳብር አላህ ጋር እናገኘዋለን የሚል ስሜትን በውስጣችን አምነን ብንቀበለው በርካታ ችግሮች ይፈቱ ነበር። ችግር ሲፈታ አላህ ደግሞ በረካውን ይጨምርልን ነበር። ላኪን እኛም ችግር ፈቺ ሰዎች አልሆናል። የአላህም ረሕመትና በረካም ራቀን። እንደሌላቸው ያላቸውም መቸገር ጀመሩ። ያላቸው በሌላ ጎን ይቸገራሉ። ገንዘቡን ይዘውት የሚበላውንም ሰብስበውት፣ ላኪን ጤናቸውን አላህ ነካ ያደርግና ያመላልሳቸዋል። ሌሊቱን ቁጭ አድርጓቸው ያድራሉ። እነዚህን ገንዘባቸውን ይወስድባቸውና ዓፊያቸውን ሰጥቶ ላስቲክ አንጥፈው ጎዳና ላይ እንዲተኙ ጠዋት ተነስተው እንዲስቁ እንዲጫወቱ ያደርጋል። ሊአነ አላህ ገፉሩ ረሒም፣ ሊአነ አላህ አርሐሙ ራሒሚን። አዛኝ ሩህሩህ ስለሆነ አላህ እንደዚህ አድርጎ ያካክሳል። እኛ ከእኛ የሚጠበቀው ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة። ሶብር አስፈላጊ ነው። ወጪ ይመራል። ወጪ ማውጣት፣ ገንዘብ መስጠት ይመራል። ላኪን ዋጥ አድርገው ቻለው፣ እንተዛዘን። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አራሒሙነ የርሐሙሁም ራሕማን፣ ላዛኞቹ አላህ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء፣ መሬት ላለው እዘኑ ሰማይ ያለው እንዲያዝንላችሁ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እርስ በርሳችን የምንተዛዘን አላህ ያድርገን። እኛ የምንተዛዘነው ሁለት ፋኢዳ ለማግኘት ነው። የምንሶብረውም ሁለት ፋኢዳ ለማግኘት ነው። ኢማንም ይኑረን የምንለው፣ አቀበቱንም ለመውጣት ታገሉ የሚለንም አላህ ሁለት ነገሮችን ለማግኘት ነው። አንደኛው ዱንያ ላይ እያለን እኛም የምንፈልገውን ፈልገን እንዳናጣ አላህ እንዲያዝንልን ዓፊያ እንፈልጋለን፣ ሀብት ንብረትም እንፈልጋለን፣ ሰላምም እንፈልጋለን፣ ኒዕማም እንፈልጋለን፣ የቤተሰብ ጥሩ ልጅ እንፈልጋለን፣ ጥሩ ሚስት፣ ጥሩ ትዳር፣ ጥሩ ቤት እንፈልጋለን። መቼም كما ورد في الحديث الذي رواه سعد بن أبي وقاص رضي الله تعالى عنه أنه قال: أربع من السعادة وأربع من الشقاوة. أربع من السعادة፣ አራት ሰው ሲያገኝ ዱንያ ላይ ታደለ ይባላል በዱንያ ቋንቋ። المرأة الصالحة والجار الصالح والمسكن الواسع والمركب الهنيء። አራት ነገሮች ሰዎች ይጓጉለታል። አንደኛው ጥሩ ሚስት፣ ጥሩ ጎረቤት፣ ጥሩ ሰፊ መኖሪያ ቤት፣ والمسكن الواسع والمركب الهنيء፣ የሚመች የሚጋለባሉ። አሁን ደግሞ አዳዲስ የሚመጡት መኪኖች እጅግ የሚያጓጉ፣ እንደ ሕፃን ልጅ የሚያጓጉ የሆኑ አሉ። ወደፊትም የሚመጡ እኛ በአይናችን የማናያቸው የልጅ ልጆቻችን ሊደርሱባቸው የሚችሉ የመጠቃቀሚያ የቴክኖሎጂ ውጤቶች አሉ። እነሱንም አላህ አዝኖ እንዲሰጠን፣ ሹክሩንም እንድናደርስ እንዲያደርገን፣ መክደም የምንችል መስጠት እንድንችል እንዲያደርገን፣ ለዚሁ ለዱንያ ኒዕማችን ስንል ሹክርም እናደርሳለን፣ ለድሃም እናዝናለን። ሁለተኛው ደግሞ የውመል ቂያማ አላህ ፊት ላለማፈርና ጀነትም ለመግባት بما أسلفتم في الأيام الخالية፣ ባለፈው የዱንያ ሐያት ባሳለፋችሁት ጫና ሰበብ ይህንን ጀነት ተሰጥቷችኋል እንድንባል፣ فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور እንዳለው አላህ ይህንን እንዲያድለን ለሁለቱ ዓላማ ስንል ቸር እንሆናለን። አላህ እንዳለን وتواصوا بالمرحمة ይህን እናደርጋለን። أولئك እንዲህ አይነቶቹ أصحاب الميمنة ይህንን ኸይር የሚሰሩት የቃኝ ጓዶች ይባላሉ አለ አላህ። በሌላ ሱራ ላይ وأصحاب اليمين ما أصحاب اليمين አለ። የቀኝ ጓዶች ምን ያምር የቀኝ ጓዶች መሰሏችኋል አላህ። የሚሰጡት ኒዕማ፣ የሚነሳላቸው በላ፣ የሚረፋላቸው ጭንቅ እጅግ ከባድ ነው። أصحاب اليمين ሲባል በዚህም በኩል በዚህም በኩል ቀላል እንዳይመስልህ። وأصحاب المشأمة ما أصحاب المشأمة في سموم وحميم وظل من يحموم لا بارد ولا كريم። والذين كفروا بآياتنا በአንቀጾቻችን ያስተባበሉት በቁርአኑ የካዱት ምክር አልሰማ ያሉት ደግሞ هم أصحاب المشأمة የግራ ባለቤቶች የግራ ጓዶች የሚባሉት እነሱ ናቸው። عليهم نار مؤصدة የጀሃነም እሳት ትዘጋባቸዋለች በእነሱ ላይ አለ አላህ። የእሳት የሆነ ሳጥን ይመጣና የእሳት ሳጥን ውስጥ ገብተው ይዘጋባቸዋል፣ ይዘጋባቸዋል። ማን ይከፍተዋል? ማንም አይከፍተው። ይሄ ነው እንግዲህ የኩፍር ውጤት። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ኸይረኛ ሰው አላህ ያድርገን። በሰማነው የምንጠቀም አላህ ያድርገን። እኔም በተናገርኩት እናንተም በሰማችሁት ኢኽላሱን ሰጥቶ ዱንያ ላይ ሰርተንበት አኼራ ላይ ነጃህ የምንወጣበት ፈላህ የምንወጣበት አላህ ያድርገን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ወላሁ አዕለም።